ይህንን ቪዲዮ share አድርጉት። አንድ ወገናችን ሳውዲ አረቢያ ሀይል የሚባል አካባቢ በግመል ጥበቃ ስራ ላይ ተሰማርቶ እየሰራ ነበር። ዛሬ ያው እድል አልቀናውም እና እባብ ነድፎት ህይወቱ አልፏል። የምታውቁ ካላችሁ ተብሎ በፌስቡክ ነው የተላከልኝ ለእኔ ፎቶ። ሁለት ቪዲዮ ሰርቼ ነበር እዚህ ላይ ወጥቼ አየር ላይ ያጠፋውና ቲክቶክ warning ሰጠኝ። እባካችሁ እዛ ሳውዲ ያላችሁ ሄዳችሁን ሀይል የሚባል አካባቢ ወንድማችንን እንድታዩ ትፈልጋለሁ። ሄጄ ያለው የምትሉ በውስጥ አውሩኝ፣ እኔ ፎቶውን እልክላችኋለሁ። እዚህ ላይ ፎቶውን ለጥፌ ደም ስላለው አጠፋው ቲክቶክ። በጣም ይከብዳል፣ በጣም ያሳዝናል። እመቤቴ ነው የምላችሁ። በጣም የኔ ጌታ ሰርቼ እለወጣለሁ ብሎ ከግመል ጋር በረሃ ለበረሃ ሲሮጥ የእባብ እራት ሆነ። በጣም ነው የሚያሳዝነው። አንጀት ነው የሚበላው። ማርያምን ምነው ዘንድሮ ስደተኛው ላይ ችግር በዛ። እግዚአብሔር ወጥቶ ከመቅረት ይጠብቃችሁ። እባካችሁ ልለምናችሁ፣ ሁላችንም የበኩላችንን አድርገን የምታውቁ ጓደኞችም ልትኖሩ ትችላላችሁ። እዛ አካባቢ የሚሰራ ጓደኛ ካላችሁ አውሩ። እኔ ፎቶ ልልክላችኋለሁ። ያው እንዳልኳችሁ እዚህ ላይ ከልክሎኝ ነው። እባካችሁ በጣም ነው የሚያሳዝነው ወንድማችን ሰርቼ እለወጣለሁ ብሎ ወጥቶ ነው። በጣም ነው የሚያሳዝነው። ስታዩት ልብ ነው የሚነካው ፎቶ። በእውነት በጣም ነው ውስጤ የተቃጠለው። እባካችሁ ሁላችን የምንችለውን አድርገን ለማግኘት ሞክሩ። እኔ ፎቶውን እልክላችኋለሁ፣ በውስጥ አውሩኝ። ሬሳውን እንኳን ወደ ሀገር ቤት እንላክ። በጣም ያማል። ህይወት ይቺ ነች። የኛ ነገር ይኸው በረሃ ለበረሃ ከግመል ጋር ሲንከራተት እዩት። ራበኝ ጠማኝ ሳይል ጫካ ለጫካ ሲሮጥ ነው ወንድሜ ያው እንደዚህ። እባካችሁ አድርጉት። በጣም ያሳዝናል። እኛም ነገር የት እንደምን
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ኢትዮ ሜክሲኮ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? إنا لله وإنا إليه راجعون። ይሄ መግቢያ ላይ ያሳየኋችሁ ወንድማችን በትላንትናው ዕለት ሳውዲ አረቢያ ላይ እባብ ነድፎት ህይወቱ ሊያልፍ ችሏል ማለት ነው። በጣም ነው የሚያሳዝነው አይደለ? ባለፈው ሪያድ ላይ አንድ ወንድማችን አጥተናል በኤሌክትሪክ ምክንያት። ትላንትና ዕለት ደግሞ ወንድማችን እንጀራ በመፈለግ በመስራት በመሯሯጥ ላይ ያለ እረኛ ነው። ከብቶ እንትኖች ምንድን ነው በግን እየጠበቀ ፍየሎችን እየጠበቀ እንደ አጠቃላይ በረሃ ላይ ከእንስሳ ጋር እየተሯሯጠ ሳለ በወጣበት ቀርቷል። እባብ ነድፎት። ይሄ የምታዩት እባብ ነው እንግዲህ የነደፈው ማለት ነው። እና በዚህ እባብ ምክንያት ወንድማችንን ልናጣው ችለናል። ወላሂ ላዚም ነው መላችሁ። ሜሴንጀር ላይ መሲ ፎቶውን ልካልኝ በጣም ነው እኔ እንጃ ማታ እንቅልፍ ሁላ አልተኛሁም። ማለት ፎቶ ልክልሻለሁ ብላ በቲክቶክ ስታወራኝ አሊያም የቲክቶክ ህግ አልፈቀደውም ቪዲዮ አጥፍቶብኛል ስትለኝ ፎቶ በዚህ መልክ እኔ አልጠበቅኩትም ነበርና ፎቶውን ልካልኝ ከፍቼ ሳየው ያየሁትን ለማመን አቃተኝ። ማለት እኔ ጭራሽ አልጠበቅኩም። እና ወንድማችን ሆስፒታል ላይ emergency ያው ገብቶ ነው ሕክምና እየተደረገለት ዶክተር እጁን ይዞት ነው። ሰውነቱ ግን ደም በደም አድርጎታል እባቡ። እባቡ ደግሞ እንደምታዩት ባህር ዛፍ ላይ ተንጠልጥሏል። ተገሎ ነው ወይስ እንዴት ነው እኔ አላቅም። ነገር ግን ይሄ እባብ ነው የወንድማችንን ሕይወት ሊያጠፋ የቻለው፣ ወንድማችንን ሊገለው የቻለው በዚህ እባብ ምክንያት ነውና ማታ በጣም ነበር ያዘንኩት። አንዳንዴ የምናያቸው ነገራቶች እኛ ላይ በጣም ተጽዕኖ ይፈጥራሉና መሲን አውርቻት የልጁን ፎቶ አይቼ በጣም አዘንኩኝ። መሲ ከአንድም ሁለት ሶስት ቪዲዮ ሰርታ ቲክቶክ ላይ ህጉ ስለማይፈቅድላት ቪዲዮን አጠፋባት ማለት ነው። እና አሁን ይሄንን ቪዲዮ የሰራሁበት ምክንያት ምንድን ነው?
ይህንን ልጅ የምታውቁ የሰፈሩ ልጆች፣ ጓደኞች፣ አብሮ አደጎች፣ የትምህርት ቤት ጓደኞቹ፣ ዘመዶቹ፣ ወንድም እህት ካለው፣ እንደዚህም ደግሞ እንዳጠቃላይ የምታውቁት ልጆች ካላችሁ እናውቀዋለን፣ እኔ ቤተሰቡን አውቃለሁ፣ ሰፈሩን አውቃለሁ፣ እሱን የሚያውቁ ሰዎች አውቃለሁ የምትሉ ባላህ ይዣችኋለሁ። Comment ላይ አሳውቁኝ፣ አሊያም በውስጥም እኔን ማግኘት ትችላላችሁ። እኔ ጋር ካልሆነ ደግሞ መሲ መግቢያ ላይ መረጃውን የሰጠቻችሁ እህታችን መሲን ማውራት ትችላላችሁ። ሙሉ መረጃውን ለእሷም ለእኔም ማድረስ ትችላላችሁ ማለት ነውና ስለዚህ ይህንን ቪዲዮ ለሌሎቹ እንዲደርስ፣ ለሌሎቹ እንዲሰራጭ like ስታደርጉት ወደ ሌላ ሰዎች ይሰራጫል፣ እሱን ለሚያውቁት አሊያም ለሌሎቹ። እንደዚሁም ደግሞ share አድርጋችሁ ምናልባት እሱ ጋር ወይም እሱን ሊያውቁ የሚችሉ አንድ ሁለት ሰዎች ልናገኝ ስለምንችል እባካችሁ ይህንን ቪዲዮ share እያደረጋችሁ አሰራጩት። ወንድማችን እንግዲህ ከመሲ እንደሰማችሁት በትላንትናው እለት ነው እባብ ነድፎት ህይወቱ ሊያልፍ ችሏል። إنا لله وإنا إليه راجعون። ባለፈው ሳምንት አሊያም 2 ሳምንት 3 ሳምንት ማሚ ወንድማችን ሪያድ ላይ እንደዚሁም ቀን ሲሰራ ውሎ ኤሌክትሪክ ይዞት ህይወቱን ሊያልፍ ችሏል። እና አንዳንዴ መሞት ማንም አይቀርም፣ ከሞት ማንም አይቀርም። ግን አሟሟታችንን አላህ ያሳምርልን። አንዳንዱ ሆስፒታል ገብቶ ሕክምና ተደርጎለት ቤተሰብ አስታምሞት ሆስፒታል ውሎ አድሮ በቤተሰብ እጅ ሕክምና ተደርጎለት ብዙ ነገር ተደርጎ ህይወቱ ሲያልፍ እንኳን አይቆጨንም። ምክንያቱም ሞት ለማንም ስለማይቀር። ነገር ግን ስደት ወጥተን ድንገታዊ በሆኑ ነገራቶች፣ ለዛውም በእባብ፣ ለዛውም በኤሌክትሪክ ተይዘን ጧት ታይተን ማታ ሳንታይ ስንቀር ይሄ በጣም ልብ የሚሰብር ነገር ነው። ከዛም አልፎ ደግሞ ቤተሰቡ ሳይገኙ ሲቀሩ ደግሞ ሁለተኛ ሀዘን ነው ማለት ነው። እና ስደት ላይ ስንሆን ብዙ ፈተናዎች አሉ። ወላኪን ደግሞ እንደዚህ ሞት መጥቶ ቤተሰቡ ሳይገኙ ሲቀሩ ከሌን የምታውቁ ተብሎ social media ላይ ሲወጣ በጣም ከባድ ነገር ነው። ስለዚህ ወንድማችንን የምታውቁ፣ ወንድማችንን ሰፈሩ ልጆች የሆናችሁ፣ እንዳልኳችሁ የትምህርት ቤት አብሮ አደጉ፣ ዘመድ አዝማድ፣ እህት ወንድም የሆናችሁ፣ ይሄ ወንድማችን በትላንትናው ዕለት ህይወቱ ስላለፈ የምታውቁ ሰዎች ካላችሁ please contact አድርጉኝ። መሲንም እንደዛው ልላችሁ ፈልጋለሁ። ሌላ ደግሞ በተለይ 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 በጣም ልናገር የምፈልገው ወንድሞች በረሃ ላይ ያላችሁ፣ በግ ሊሆን ይችላል፣ እነዚህ ፍየሎች፣ ብዙ እንስሳዎች አሉ አይደለ? የአረቦች مزرعة ላይ የምትሰሩ፣ مزرعة ግብርና አለ፣ ያው አረብ ሀገር ላይ ግብርና አለ አይደለ? مزرعة ቦታ የምትሰሩ፣ እርሻ ላይ ያላችሁ፣ እንደ ወንድማችን ደግሞ በጎችን አሊያም ሌሎን በመጠባበቅ እንደዚህ በረሃ ላይ ያላችሁ ወንድሞች በአላህ ራሳችሁን ጠብቁ፣ ወላሂ ራሳችሁን ጠብቁና ይሄ የምታዩት እባብ ነው እንግዲህ ዛፉ ላይ ያለው እባብ ነው። ወንድማችን ህይወቱ ሊያጠፋው ችሏል። በዚህ እባብ ምክንያት ወንድማችን ሊሞት ችሏል ማለት ነው። እና እኔ እንዴት እንደምላችሁ አላውቅም። አንዳንዴ የማየው ነገር ሁላ እኔ ላይ ተጽዕኖ እያደረገብኝ ነው። እና እባካችሁ ይህንን ወንድማችንን የምታውቁ ሰዎች contact አድርጉኝ። መሲንም እንደዛ አድርጓት። ቪዲዮንም ደግሞ share እያደረጋችሁ ለሌላ ሰዎች አሰራጩት፣ like እያደረጋችሁ ወደ ሌላ ሰው እንዲሄድ አድርጉት ነው ምላችሁ። እንግዲህ ለሞተ ወንድማችንን አላህ የርሐሙ ነው የምለው። በጣም ያሳዝናል። እህቶች፣ ወንድሞች፣ እህቶችም ራሳችሁን ጠብቁ። አረብ ቤት የምትሰሩ ወይም ደግሞ ውጭም የምትሰሩ ብቻ ጠባቂው አንድ አላህ ነው። ከአላህ በታች ደግሞ ራሳችንን መጠበቅ መቻል አለብን ነው ምላችሁ ውድ እህቶቼ። ይሄ ቪዲዮ እንግዲህ ቲክቶክ ላይም እለቀዋለሁ። የቲክቶክ ሕግ ይፈቅዳል አይፈቅድም አላቅም። የመሲ ከአንድም ሶስት ሰርታ አጥፍቶባታል። እኔም በዛ ለቃለሁ፣ በዚህም ይለቀቃል። ኢንሻላህ እሱን የምታውቁ ሰዎች share እያደረጋችሁ መረጃውን ለሌሎች አዳርሱ። ለቻናሌ ደግሞ አዲስ ከሆናችሁ subscribe በማድረግ ቻናሌን እንድትቀላቀሉ በአክብሮት እጋብዛለሁ። ስለነበረን ቆይታ ከልብ አመሰግናለሁ። Bye bye።